ሰላም ሰላም ብያለሁኝ። ያው እንደተለመደው አብዱ ነኝ ከወልደን ሰርቪስ። እንግዲህ ያው ሰሞኑን ባወረድኳቸው ቪዲዮዎች ብዙዎቻችሁ ኢንሻአላህ እንደተስማማችሁና እንደተመቻችሁ ተስፋ አድርጋለሁኝ። በውስጥ መስመርም ላበረታታችሁኝና ሞራላችሁን ሀሳባችሁን ላካፈላችሁኝ በጣም ነው የማመሰግነው። ዛሬም እንግዲህ ያው በአዲስ ቪዲዮ ተከስቻለሁኝ። እንግዲህ ያው እንደዚህ የምሰራቸው ቪዲዮዎች መኪና ያላችሁ ሾፌሮች፣ ባለመኪኖች ይህን ቪዲዮ በሚደርሳችሁ ጊዜ እንደሚስማማችሁ እንደሚመቻችሁ ተስፋ አደርጋለሁኝ። ለብዙዎቻችሁ ባይደርስም እንግዲህ ከተወሰነ ጊዜ በኋላ መኪና ያላችሁ ሀበሾች፣ አረብ ሀገር የምትኖሩ፣ አሜሪካ፣ Europe፣ ኢትዮጵያም ያላችሁ፣ በየትኛውም ዓለም ያላችሁ ወንድሞች በሀገራችሁ ቋንቋ በአማርኛ የስለ መኪና አንዳንድ ግንዛቤዎችን የማቃትን ነገር ያው share እያደረግኩ እገኛለሁኝ። እንግዲህ ያው ከኦፍላ page ነው፣ ከኦፍላ Automotive YouTube፣ ሁለቱንም like፣ subscribe እና share በማድረግ አሁን የምሰራውን ቪዲዮ share ማድረግ ይጠበቅባችኋል። ከተመቻችሁም like ታደርጋላችሁ፣ page ኡንም follow አድርጉ። አዳዲስ ነገሮች አወርዳለሁ። እንግዲህ ከትናንትናው ስለ ዘይት አውርቼ ነበር። አንዳንድ ነገር ያለኝን አመለካከት fast service ወይም ደግሞ quick service venture የምንለው ዘይት ስንቀይር ምን ማድረግ እንዳለብን፣ ምን መጠንቀቅ እንዳለብን የማቃትን ነገር share አድርጊያችኋለሁኝ። ዛሬ ትንሽ ለየት ባለ መልኩ ነው የመጣሁት። ይህንም ብዙ ከማያቸው እና ከምሰማቸው አንዳንድ ወንድሞች በባትሪ ወይም ደግሞ በጣሪያ የምንለው በበጣሪያ ዙሪያ የሚሰጣቸው አንዳንድ ግንዛቤ አለ። ይጠቅማችኋል ብዬ በጣም ተስፋ ስላደረግኩ ነው። እንግዲህ በጣሪያ ስንቀይር ምን ማድረግ አለብን? ምን አይነት በጣሪያ መቀየር አለብን? እንዴት እንቀይራለን? ባትሪ ነቅለን አዲስ በምንገጥምበት ጊዜ የመኪናው ፕሮግራም ይሄዳል አይሄድም፣ ይሄዳል የሚሉ ባትሪ ቀያሪዎች፣ ባትሪ ቤቶች ምናልባት ፕሮግራሙ ይሄድብሃል የሚሉ ሰዎች አሉ። እና ምን ትላለህ? ምን ጥንቃቄ እናድርግ? እንዴት እንቀይር የሚለውን ነገር በባትሪ አጠር ያለች፣ ሌላ technical የሆነ detail ውስጥ ሳልገባ አጠር ያለች ለአንድ ሾፌር ምን ማድረግ እንዳለበት ባጭሩ ነው መልእክቱ ቁጭ የማደርገው። እንግዲህ ባትሪ ስትወስኑ ባትሪ ችግር አለበት ተብሎ፣ ባትሪ መቀየር አለበት ተብሎ ሲወሰን የመጀመሪያው የሚሆነው በውሳኔው መጽናት ነው። ባትሪ መቀየር አለብኝ ነው። ባትሪ ልትቀይሩ በምትሄዱበት ጊዜ በመጀመሪያ ደረጃ ባትሪው ለምሳሌ 2020 አንደኛ ወር ከተመረተ፣ ያገኛችሁት ባትሪ 2020 ሁለተኛ ወር የሚል ከሆነ፣ 2 ወሩ ከተመረተ፣ 2 ወሩ ከ2020 አሁን እስካላችሁበት ጊዜ 2 ወሩ ከሆነ ከተመረተ ይሄ ባትሪ አይመረትም፣ መገጠም የለበትም። ምክንያቱም ባትሪ ከተሰራ ከሶስተኛ ወሩ ነው፣ አሲዱ ከተሞላ ከሶስተኛ ወሩ ነው ቻርጅ የሚደረገው። ስለዚህ ባትሪው ከተመረተበት ወር ጀምሮ 3 ወር ሊያልፍ ይገባዋል። ስትገዙት አሁን ባትሪ ሄዳችሁ check ስታደርጉት ከተመረተ የዛሬ 5 ወር፣ የዛሬ 6 ወር፣ የዛሬ 4 ወር፣ የዛሬ ዓመት የሚል መሆን አለበት እንጂ ከተመረተ 2 ወሩ ወይም ደግሞ 3 ወሩ ካልሞላ ያ ባትሪ አይገጠምም። ምናልባት ግን አንዳንዶቻችን ኦ አዲስ ነው፣ አሁን ነው የተመረተው፣ ከተመረተ አንድ ወሩ ነው፣ ከተመረተ 2 ወሩ ነው፣ ጥሩ ነው ተብሎ ሊገጠም አይገባውም። ምክንያቱም company ው አሲዱን ከሞላ በኋላ ወደ ሱቅ ከመሄዱ በፊት ልክ 3 ወር ከሞላ በኋላ ነው electrical charge የሚደረገው ማለት ነው። እቺ አጠር ያለች መልእክት ናት። Date ኡን ስታዩት 2020 ከተመረተ፣ 2020 አንደኛ ወር ከተመረተ እናንተ ሄዳችሁበት ቀን ከ3 ወር ማለፍ አለበት። ከተመረተ ከ3 ወር ማለፍ አለበት። ኢንሻአላህ ግልጽ ነው አባባሌ። በመቀጠል ሞተር እየሰራ ባትሪ መቀየር አለብን ፕሮግራም እንዳይጠፋ የሚሉ ሰዎች አሉ። ትክክል አይደለም። ይመረጣል። ቁልፉን ስዊች ላይ አድርጋችሁ ሁለቱንም positive እና negative ተነቅሎ አዲሱ ባትሪ በራሱ size፣ በጣም high voltage ም ሳይሆን low voltage ም ሳይሆን በራሱ መኪናው ባትሪ size ይቀየራል ማለት ነው። ከተቀየረ በኋላ ምንም አይነት ችግር አያመጣም። አንዳንድ መኪኖች የራሳቸው ችግር ካለባቸው ምናልባት AC air مكيف ስትከፍቱት፣ AC ስትከፍቱት regulator አለ፣ የ air አከፋፋይ። ያ air አንዳንዴ በ dashboard በላይ ሊወጣ ይችላል። እሱ የመኪናው ችግር kind ሲሆን ብቻ ነው እንጂ ባትሪው ተነቅሎ ስለተቀየረ ፕሮግራሙ አይሄድም። ለምን ብትሉ ለምሳሌ አንድ ስልክ አለ። ስልክ ይህ ስልካችሁ ባትሪውን አውጥታችሁ ባትሪውን ስትቀይሩት ወይም ደግሞ ነቅላችሁ ስትመልሱት ምንም አይነት ጋላሪ ውስጥ የሚጠፋ ነገር የለም። Save ያደረጋችኋቸው ስሞች የሚጠፋ የለም። እንደዛው ነው የሚሆነው። የሚለየው ምንድን ነው? ምናልባት ሰዓት እንደገና adjust ልታደርጉ ይገባል። አንዳንድ መኪኖች ግን reprogramming ሳይሆን normally reset አልፎ አልፎ አንዳንድ መኪኖች ምናልባት እኛ ሀበሾች እዚህ አረብ ሀገር የምንጠቀማቸው ላይሆኑ ይችላሉ። ኤሮፓ፣ አሜሪካ ያሉ ባትሪ ከቀየሩ በኋላ reset፣ normal reset በኮምፒውተር ሊደረግ ይችላል። Memory ው ግን ከ company ው transmission shifting እንዲያደርግ፣ electrical እንዲመጣ፣ injector እንዲሰራ ራሱ ፕሮግራም የተደረገው ከ company ው ኮምፒውተር ውስጥ ተገብቶ delete እስካልተደረገ ድረስ memory ው አይጠፋም። የሚጠፋው የሰዓት የምናምን ነው። እሱንም ችግር የለውም። አልፎ አልፎ ተከስቶብናል ለሚሉ ሰዎች ባትሪ ነቅሎ ሰርቶ ቻርጅ እስከሚያደርግ ብቻ ነው እንጂ memory ው ይመለሳል። ከሰራ በኋላ ቻርጅ ካደረጉት ይመለሳል። ምንም አይነት ችግር የለውም። በዚህ መልኩ ስለ ባትሪ አጠር ያለች ቪዲዮ ናት የሰራኋት። ሌላው ጥንቃቄ ማድረግ ያለብን ይኖራል ብዬ ባልገምትም አንዳንድ ሰዎች اشتراك ስታደርጉ ኬብል ከሌላ መኪና ወደ እናንተ ራሳችሁ መኪና ስታስተላልፉ አልሰራም ብላችሁ በገመድ ኬብል ስታደርጉ negative ና positive ን ማቀየር የለባችሁም። Unless ምንም እንኳን ስለ መኪና የማታውቁ ከሆነ ቀዩን ቀዩ ላይ ጥቁሩን ጥቁሩ ላይ አድርጋችሁ ነው ቻርጅ ማድረግ ያለባችሁ። ምክንያቱም አንዳንድ ለምሳሌ የስፖንሰራችሁ የከፊላችሁ መኪና ከሆነ፣ አዲስ መኪና ከሆነ ባትሪ ጠፍቶባችሁ ሌላ ሰው ረዳት አምጥታችሁ ኬብል በምታደርጉበት ጊዜ፣ ቻርጅ በምታደርጉበት ጊዜ negative ና positive ን አቀያየራችሁ ከሌላ መኪና እንትን ካላችሁ የሰውየውን ኮምፒውተር የእናንተን ኮምፒውተር damage ሊሆን ስለሚችል ይህንን ጥንቃቄ ልታደርጉበት ይገባል። እንግዲህ ይህችን አጠር ያለች የባትሪ ቪዲዮ ትጠቅማለች ብዬ ነው የሰራኋት። እንደተለመደው ኢትዮ ማነው ይቅርታ ጠፋብኝ እንደገና ዛሬ ኦፍላ ስላልኩት ያው አሁን ወደ ኢትዮ እየተመለስኩ ነው። ኦፍላ አውቶሞቲቭ የሚለውን ዩቱብ subscribe፣ like አድርጉ ከተመቻችሁ። ኦፍላ page ም share በማድረግ ለሁሉም ሰው እንዲደርስ ታደርጋላችሁ። አመሰግናለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።